እንሰራለን ነው። ሌላው የፍትህ ስርዓቱ እንደምታውቁት ያው የቅብብሎች ስራ ነው። ከጸጥታ ከፖሊስ ወደ ፍትህ፣ ከፍትህ ወደ ፍርድ ቤት እንደዚህ እያለ የቅብብሎች ስራ ነው። ይህን የቅብብሎች ስራ ደግሞ የሚያሳልጡ ልዩ ልዩ መድረኮች አሉ። በ15 ቀን ከፖሊስ ጋር አለ፣ ከፍርድ ቤት ጋር በወር አንድ ጊዜ አለ። ከነኚህ ከመሬት አስተዳደር፣ ከማዘጋጃ፣ ከነዚህ አካላት ጋር በተቻለ መጠን ችግሮች ላይ እየተወያየን ህዝቡን የሚጠቅም ስራ መስራት አለብን ነው። ቅድም እንዳልኩት አሁን ይሄ አይነቱ ነገር አሁን አምና ላይ ያው የተወሰነ ውስንነት ቢኖረውም ለማድረግ ተሞክሯል። ግን ችግር እየፈታ ነው ወይ in fact ስንል የቅድሞቹ ችግሮች አይንከባለሉም ነበር። ከዛ ባሻገር እንግዲህ አንዱ ቅድም እንዳልኩት የንቃታችን ትምህርታችን ወንጀልን የሚቀንስ መሆን አለበት ነው። እንግዲህ በተቻለ መጠን እንደው ቀበሌዎችን እንኳን በ cluster አደራጅተን በዋና ዋና ወንጀሎች ላይ ማስተማር አለብን የሚል ከዞን ጭምር ድጋፍ እንዲያደርጉልን በ cluster ስለሚመጡ እነሱም በእቅዳችን ላይ አካተናል። በተቻለ መጠን ህጎችና አሰራሮችን ተከትለን የመንግስትን ሀብትና ንብረት ማስጠበቁ ላይ በተቻለ መጠን ብዙ ርቀት እንሄዳለን ነው ያሰብነው። ከዛ ውጪ ሴቶች፣ ህጻናትን፣ አረጋውያን እነሱን አሁን በጀመርነው ልክ መብታቸውን ማስከበር ላይ የሚቀርም ነገር ስላለ እሱን በተቻለ መጠን መስራት አለብን ነው። ግን ከምንም በላይ አሁን አንገብጋቢ የሆነው የመልካም አስተዳደር ችግሮችን በከተማም በገጠር መፍታት ነው። አሁን ውዝፎቹ ብቻ ሳይሆን አሁን በላያቸው ላይ ይመጣል። ባለፈው በአፍራሽ ግብረ ኃይል ተንቀሳቅሰን በተቻለ መጠን ህገወጥ ግንባታዎች ለማፍረስ ስንሞክር እንዳለ መልሶ ግልብጥ ብሎ አቤቱታ ይዞ የመጣው እኛ ጋር ነው፣ በርካታ ሰው ማለት ነው። እዛ ጋር ጎን ለጎን ደግሞ አሁን 16% መቀጮ ላይ ያረፉ ሰዎች ቤታቸው የፈረሱ ሰዎች አሉ። ቆርቆሮ አይመለስልን የሚሉ ማለት ነው። አሁን የተወሰነ ሲታይ አሁን ትንሽ ውጥንቅጥ ያለበት ነገር ስላለ እሱን አሁን ፈረጥ ብሎ ገብቶ መስራት የሚጠይቅ ነገር እንዳለ እያየን ነው። ኪራይ ሰብሳቢነትም አሁን ባለው ሁኔታ እንደ በረኸት እኛ ችግር የለም ብለን አንገመግምም፣ ያገነገነ ነው። ሰው አነሰም በዛም አሁን ሰው ህግን ሳይሆን እየፈራ ያለው ወይ ሰውን ነው ወይ ደግሞ ምን አለብኝ ምን ሆናለሁ የሚል አይነት ነገር እንዳለ አንዳንድ ትዝብቶች አሉ። በኋላ እናንተ በአስተያየት ትመጡበታላችሁ ብዬ አስባለሁ። እሱ ላይ እኛ ብቻ አይደለንም፣ አመራሩና ሌላው የሚመለከተው አካል የፖሊስ አካል እጃችን አስገብተን አንዳንዶቹ ጉዳዮች ላይ መስራት አለብን የሚል እቅዳችን ላይ ይዘናል። ሌላው እንግዲህ በዚህ ዓመት እንደ እቅድ ደረጃ የያዝነው እኛ ቢያንስ የመጡትን የወንጀል መዝገቦች ሳንሸነፍ አቅማችን አሳድገን ተከራክረን 98% እናሸንፋለን ነው። የአቤቱታ ተቀብሎ ማስተናገድ፣ ለዜጎች እርካታ ማሳደግ 90% ከፍ አድርገን እንሰራለን ነው ከእቅዳችን አንጻር የምናስቀምጠው። መዝገቦችን ወደሚቀጥለው ወር ወደሚቀጥለው ዓመት ሳናሸጋግር አጥርተን እንሰራለን አናንከባልልም ብለን ያሰብነው እንደዚሁ ቢያንስ ይህንን የማጥራት ምጣኔያችንን ወደ 1% ዝቅ እናደርጋለን ነው። ቢቻል ወደ ዜሮ ነው። አንዳንድ ወረዳዎች ላይ ዜሮ አስገብተውታል። ግን ዞሮ ዞሮ ያው የማህበረሰብ መስተጋብር እንዳለ ሆኖ እሱም አይቻል ነው። ቢያንስ 1% እናደርሳለን ነው። የክስ አመሰራረታችን ፍርድ ቤት ላይ ሄዶ ሳይመለስ ጥራት ያለው እንዲሆን እሱንም 80% ማነው 100% ማሳደግ አለብን በሚል ይዘናል። እንግዲህ መልካም አስተዳደር ላይ የቀረበውን 80% እንፈታለን ብለን የያዝነው እኛ ይህንን እቅድ መነሻ ያደረግነው አንዱ አምና ከፈጸምነው ነው። ሁለተኛ ነገር ደግሞ ከዞን